አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቻችን፣ ስለ እስልምና ካሉ የተሳሳቱ አመለካከቶች አንዱ ሙስሊሞች ነቢዩ ሙሐመድን ሰላምና በረከት በእርሳቸው ላይ ይሁንና ያመልካሉ የሚለው እምነት ነው። ግን እውነታው ከዚህ ፈጽሞ የተለየ ነው። በዚህ ቪዲዮ ውስጥ ነቢዩ ሙሐመድ ለሙስሊሞች በትክክል ማን እንደሆኑና እኛ ለምን የዓለማት ሁሉ ፈጣሪ የሆነውን አላህን ብቻ እንደምናመልክ እናብራራለን። ነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁንና አምላክ አይደሉም፣ የአምላክ ልጅም አይደሉም፣ ወይም የአምላክ አካልም አይደሉም። እርሳቸው ልክ እንደ ቀደምት ነቢያት ኑህ፣ አብርሃም፣ ሙሳና ኢሳ ሰላም በሁላቸውም ላይ ይሁንና የአላህ የመጨረሻ መልእክተኛ ናቸው። ተልእካቸው ቀላልና ጥልቅ ነበር። ሰዎችን ወደ አንድ ንጹህ አንድ አምላክ እምነት አላህን ብቻውን ያለ አጋሮች፣ ያለ ምስሎች ወይም ያለ አማላጆች ማምለክ መጥራት ነበር። በእርግጥም ቁርአን ይህንን በግልጽ ያስቀምጣል። አላህ በምዕራፍ 3 አንቀጽ 144 ላይ እንዲህ ይላል፣ ሙሐመድም ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተከበሩና የተመረጡ ሰው ነበሩ። ስለዚህ ለሌሎች እምነት ተከታይ ወዳጆቻችን ሙስሊሞች ነቢዩ ሙሐመድን አያመልኩም፣ ወደ እርሳቸውም አንጸልይም፣ እርዳታንም አንጠይቃቸውም፣ በምንም መልኩም ከአምላክ ጋር አናስቀምጣቸውም። በምትኩ ታማኝነታችን፣ ጸሎታችንና የመጨረሻ ታማኝነታችን የአላህ ብቻ ነው፣ አንድና ብቸኛው አምላክ። እና ነቢዩ ሙሐመድ ራሳቸው ክብራቸውን እንዳናጋንን አስጠነቅቆናል። ክርስቲያኖች የማርያም ልጅ ኢሳን ከመጠን በላይ እንዳመሰገኑት እኔንም ከመጠን በላይ አታወድሱኝ፣ እኔ ባሪያ ብቻ ነኝ። ስለዚህ የአላህ ባሪያና መልእክተኛ በሉ። መልእክታቸው ፈጽም ዝናን ወይም አምልኮን ስለመፈለግ አልነበረም። ሁልጊዜ ሰዎችን ወደ እውነት፣ ወደ አንድ እውነተኛው አምላክ አምልኮ መምራት ነበር። በእስልምና ነቢዩ ሙሐመድ ይከበራሉና ይከተላሉ፣ ግን በፍጹም አይመለኩም። እርሳቸውን የምንወዳቸው መለኮታዊ እውነትን ስለተሸከሙ ነው። እርሳቸውን የምንከተላቸው እንዴት መኖር እንዳለብን ስላሳዩን ነው። ግን የምንጸልየው ለአላህ ብቻ ነው፣ ዘላለማዊ የማይታየው የሁሉ ፈጣሪ። ስለተከታተላችሁን እናመሰግናለን። ይህ መልእክት የተሳሳተ ግንዛቤ ለማጥራት ይረዳል ብላችሁ ካሰባችሁ ለሌሎች share አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።